ምንድን ነው አሁን? ምንድን ነው አሁን ይሄ? በአላህ ምን ይባላል? ኧረ እና ከቁርአን መጥተው እዚህ ከፈትኩላቸው በር እያቻቸው ቁርአን ቀርታ አይ የሚያስቅ ጨዋታ ነው የሚያጫወተው። እንዴ ሁሉ ጩኸት ሁሉ አለው፣ ወሬ አለው በዚህ መሀል ማለት ነው። ውርክብ ሁሉ አለው። በቃ አይጥማቸውማ። ስዘንጭም እኮ አሁን ዘንጭ አሁን ለባብሼ ምናምን ወደ ልትሄጂ ነው ሊለኝ ይችላል። ለማንኛውም እዚህ ጋር ጣት ጣት ውስጥ ሎሚ ጭመቂልኝ ብሎኝ ነው ሎሚ ያደረኩለት። ልጄ እዚህ ጋር እንደምታዩት እያዝናናሁት ነው። ትንሽ ቤት እያጸዳሁኝ። ልጅ ስታጫወቱ ግን በኋላ ስታዩት ነው የሚያስቀው። ምን ጀነት ለመግባት ከፈለግሽ እግሩ ደግሞ ምንድነው የመሰለው? በአላህ ይህ ቪዲዮ። አሰላሙ አለይኩም እንዴት አደራችሁ? ዛሬ ደግሞ የዛሬ ውሎዬን ይዤላችሁ መጥቻለሁኝ። ዛሬ የሚገርም ነገር ነው ማሳያችሁ። እኔን የገረመኝ ነው እንግዲህ እናንተ ለእናንተ አዲስ ይሁን አይሁን አላቅም፣ ለእኔ ግን አዲስ ነገር ነው። ለማንኛውም ቪዲዮን እስኪ like እያደረጋችሁ ጀምሮ like አድርጉት እና ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። እንግዲህ ከእንቅልፋችን ተነስተናል። እንደዚህ ቢምቢ በጣም በዝቷል። በነገራችን ላይ ኃይለኛ ቢምቢ ነው ያለው። ቢምቢ ልነግራችሁ አልችልም እንዴት እንደሚያስቸግር። አሁን በተለይ ክረምቱ ቢምቢ ብቻ ሆኗልና አጎበር እንደዚህ ካልተዘረጋ መተኛት ራሱ አይቻልም። ከዛ ሙቀትም አለ፣ ሌሊት ሌሊት ይሞቃል። ለምን እንደሆነ አላቅም። አየሩ ግን ቀዝቃዛ ነው፣ ውጩ ቤቱ ይሞቃል። እና ለማንኛውም እንደዚህ አነሳሳን የተኛንበትን ምናምን እናነጣጥፋለን። እዚህ ጋር ደግሞ እነ መሀመድ የሚተኙበት ፍራሽ ነው። ተነስተዋል እነሱ ቆዩ። ሌሊት ነው የሚነሱት፣ አያስተኙም። ቁርአንም ስለሚሄዱ በጠዋት ነው የሚነሱት። ቁርአን ጀምረዋል መቅራትና ከባድ ሰው ሆነዋል። ማንኛውም እና ዛሬ ውሏችን እስኪ አብረን እንዋል። እዚህ ጋር ላሊ ልብስ እያወጣሁለት ነው። እሱ ግን ቁም ሳጥኑ በቃ አሁን አስተካክየው አሁን ነው የሚረባብሸው። እሱ ቁም ሳጥን ውስጥ ከገባ እንዳልሆነ አድርጎት ነው የሚወጣው። ለምን እንደሆነ አላቅላትም። ሲደራጅ ደስ አይለውም መሰለኝ። ከዚህ ጋር ሱሪ ምናምን ወጥቶለታል አለው እና እዚህ ጋር ሌላ ከውስጥ የሚለብሰው ጃፖኒና ቁምጣ ወጣሁለት እና ልጄ እንደዚህ ጋር እንደምታዩት እያዝናናሁት ነው። ትንሽ ቤት እያጸዳሁኝ። ልጅ ስታጫወቱ ግን በኋላ ስታዩት ነው የሚያስቀው። የኔን ተውት፣ ያሊን ደግሞ ቆይ ታዩታላችሁ እንዴት እንደሚያስቅ። አጫውት ነውና አሳያችኋለሁኝ። ማለት ልጅ ሲያጫውት በቃ እንደ ልጅ መሆን ስለምንፈልግ ከዛኛ ደግሞ ትልቅ ሰዎች ስለሆንን በቃ የሆነ የትልቅ ጅል ነው የምንመስለው። ህጻን ልጅ ስናጫውት ህጻን ልጅ ህጻን ብቻ ነው እንደ ህጻን ሲሆን የሚያምርበትና ባባ በቃ ከስር ከስራችን ነው ስራም ስንሰራ እየሰተረ እሱ ከስር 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 ሁሉም ነገር ይፈልጋል፣ ሁሉንም ነገር ያያል። እና ለማንኛውም እዚህ ጋር አነሳሳሁኝ ቤቱን ጽዳት ነው እንግዲህ። በጠዋት ተነስተን ቁርስ በልተናል። በነገራችን ላይ የቁርሱን ቪዲዮ አልሰራሁላችሁም፣ አላሳየኋችሁም። ፍርፍር ነው የበላ። ቁርስ በልተን ያው መኝታችንን አነሳሳን ምናምን ወደ ስራ ገባን። ከዛ ስራችን ደግሞ ያው ጽዳት ነው፣ ከጽዳት ነው የምንጀምረው። እዚህ ጋር ቤቱን እንግዲህ ያረጋገፍኩኝ ነው። ቆሻሻ ያው ቀን በቀን ስለሚጸዳ እንደው ግን ቀን በቀን ቢጸዳ ኧረ ቆሻሻ አለው። ይህ በተለይ የልጅ ቤት ምን ቆሻሻ ይጠፋዋል ብላችሁ ነው። ሁሌም ቆሻሻ ነው የልጅ ቤት እና ሁሌም ጽዳት ያስፈልገዋል ባይነኝ እኔ። ካልተጸዳማ በቃ በተለይ አሁን ክረምት ስለሆነ ዝንቦቹ፣ ትንኙ፣ ምኑ በቃ ቢንቢው ሁሉም ነገር በዛዝቷልና አየሩ ግን ቀዝቃዛ ነው። እዚህ ጋር እንግዲህ ምን ጀነት ለመግባት ከፈለግሽ እግሩ ደግሞ ምንድነው የመሰለው? በአላህ ይህ ቪዲዮ እግሩ ውስጡ ማለት ነው እንትን ይሄ አሁን ውሃ አይደለ ጊዜው እና ውስጡ ምንድነው እንደዚህ ውስጡ እግሩ ቆስሎበት ነው ሎሚ እያደረኩለት ነው። እና ምንድነው እንደዚህ ደራርበሽ የምንለብሽው ያለኝ ነው። በነገራችን ይሄንን አሁን ቅድም ነው የደረብኩት። እዚህ ሳነሳሳ አገኘቸው ደረብኩት። እና ለምንድነው እንደዚህ ደራርበሽ ልብስ የምትለብሽው ምናምን እያለኝ ነው። እና ታዲያ ዘንጬ ልልበስ እንዴት ስራ ነው ያዝኩት መቼስ አይደል እንዴ? በቃ አይጥማቸውማ። ስዘንጭም እኮ አሁን ዘንጬ አሁን ለባብሼ ምናምን ወዴት ልትሄጂ ነው ሊለኝ ይችላል። ለማንኛውም እዚህ ጋር ጣት ጣት ውስጥ ሎሚ ጭመቂልኝ ብሎኝ ነው ሎሚ ያደረኩለት። ከዛ በኋላ ስለ ልብስ ያው ምን አስጨነቀው?
ያያችሁት ነው። እዛው አስቀመጥኩለት ሎሚውን ይብላላ ብዬ እና አዩታሊ ሲያጫወት ተመልከቱት። ምንድነው አሁን? ምንድነው አሁን ይሄ? በአላህ ምን ይባላል? ኧረ እኔ አፍጠኛው ነው እንጂ ቪዲዮ ማለት ነው። ረጋ ብሎ ብታዩ ደግሞ የባስ ነው የሚያስቀው እና የሚያስቅ ጨዋታ ነው የሚያጫውተው። እንዴ ሁሉ ጩኸት ሁሉ አለው፣ ወሬ አለው በዚህ መሀል ማለት ነው። ውርክብ ሁሉ አለው እና ባባ ደግሞ እንዴት ደስ እንደሚለው። ለማንኛውም ቤታችን እንደዚህ አነሳሳን ምናምን አጸዳዳን። ከዛ ምን እናደርጋለን አሁን? ቤታችን እንደዚህ ካነሳሳን ካጸዳዳን በኋላ ከዛ ከላይ ከላይ ነው ያጸዳነው። መሬት ምናምን ጠርገን አልወለወልንም። እሱን እንወለውላለን። መጀመሪያ እንጠርጋለን። እዚህ ጋር ምንጣፌ ትንሽ የቆሸሸ አይነት ነገር መስሎኛል። ከዛ ትንሽ በረኪናና ኦሞ አድርጌ እንደዚህ ዝናብ ነው። ምክንያቱም አሁን ቢታጠብ ራሱ እንትን አይልም አይደል? እንዴ አይደርቅም። መቼም ነው የማይደርቀው አሁን ቢታጠብ ማለት ነው። እና ዝናብ ስለሆነ እንደዚህ በደረቅ እርጥብ በደረቅ ፏ አደርገዋለሁኝ በረኪና እያስነካሁኝ እና ለቆሻሻውን በቃ ጥሩ ነው። አቧራው ምኑም ይነሳል እንደዚህ እርጥብ በደረቅ ስታጸዱት እና በደንብ ይጸዳል በነገራችን ላይ። እና እንደዚህ ፍክፍክ እያደረኩኝ ሁሉንም እንደዚህ ምንጣፉን አጠብኩት ነው የሚባለው። ቦረሽኩት ቦረሽኩት። ስቦርሹ ብዙ ቆሻሻ ነው የምታገኙት። የልጅ ቤት አይደለ ቆሻሻ ነፍ ነው በቃ። ግን ካላጸዳችሁ ደግሞ ከስር ከስር ተከታትላችሁ ካላጸዳችሁት በቃ መግማማት ነው የሚሆነው። የልጅ ቤት ነው፣ እንደፈለጉ ነው እየሄዱም እየበሉ ምን እያሉ እንትን የሚሉት። ተቆጣጥራችሁ አዘልቁትም። የእናንተ ስራ ያው ከስር ከስር ማጽዳት ብቻ ነው። ከስር ከስር ካልተጸዳ ቆሻሻው ምንም እንትን የሚቻል አይደለም። እና እንደዚህ ያው ዝናብ ባይሆንና ፀሐይ ቀን ቢሆን አጥበው ነበር አውጥቼ ውጭ ላይ ጥብ አደርገዋለሁ። እኛ ውጭ ይመቻል ለማጠብ ምንጣፋችንን። ላይ ቢያጆን ሰጥቼ አላቅም። ምንጣፍ አጣቢ ጋ ወስጄ አላቅም። ቤት ነው እንደዚህ ውጭ ላይ ንጥፍ አድርገን የምንቦርሸውና ክረምቱ ደስ ይላል። በነገራችን ላይ ችግኙ ምን ሁሉ አደገ። እንደዚህ ውጫችንንም ቤታችንንም አጸዳዳን፣ ወላወልን። ከዚህ ጋር አጸዳድተን ጨረሰን ነው ደግሞ ከጽዳት ቀጥሎ ቤታችንን ቦታ ቦታውን እንመልሳለን። ከዛ እነዚህ ስትራቾች በነገራችን ላይ አይቀሩም፣ እግር ማዳረቂያ ናቸው። አንዳንዶቹም ደግሞ እንደዚህ ጨርቆ የተቀመጠው ለመወልወያ ምናምን ይመስላቸዋል መሰል አያዳርቁበትም። የቤቱ ሰው ግን ግዴታው ነው ማዳረቅ። እና እዚህ ጋር ያነሳሳነውን እስኪ መልሰን እናነጣጥፍ፣ ረከቦታችንን ምናችንን እንዘረጋጋ። ከዛ ከሰል እናያይዝና ደግሞ እንበኻኽረዋለን። የቤቱም ሽታው ደስ እንዲል ማለት ነው። እዚህ ጋር ይሄ እጥፍ ነው በነገራችን ላይ አጥፌ ነው እኔ ብዙ ሲዘረጋ እንደዚህ የሆነ ሴርሞኒ ምናምን ከሌለው ችግር የለውም በትንሹ ቢቀመጥ። እና ቡና ካፈላሁ ደግሞ እኔ ስንት ጊዜ ቆየሁኝ ቡና ከጠጣሁኝ። ሰሞኑን በቃ ኔስካፌ ነው የምጠጣው አልፎ አልፎ እንጂ ቡና ተውኩኝ። ምክንያቱም ቡና ስንት ገባ መሰላችሁ? አይ እኔ ሱስ ብዙም የሆኑ የምንም ነገር ሱሰኛ መሆን አልፈልግም። ለዛ ነው ሁሌ ቡና መጠጣት የተውኩት። ስፈልግ እፈራርሻለሁኝ እጠጣለሁኝ፣ ግን ቤቱ ይጫጫስበታል፣ ይፈራረሻል፣ አይቀርም ይሄ ነገር። ቡና ግን ካፈላሁኝ ሳምንት አለፈኝ፣ አፍልቼ አላቅም። አይገርማችሁም? አሊም ጠዋት ጠዋት ውጭ ላይ ጓደኞቻቸው ጋር ምናምን ሲሰባሰቡ ይጠጣል። እኔም ቀን ላይ ደግሞ ያን ያህል ሱስ እንዳይሆንብኝ ብዬ ትቼዋለሁኝ። ግን ስፈልግ ስፈልግ ደግሞ ጁምአ ጁምአ አፈላለሁኝ፣ ደስ ይለኛል። ለማንኛውም እንደዚህ ቤቱን አጫጫስንበት። አዲስ ጋቻ አያችኋ፣ ባለፈው ነግሬያችኋለሁ። ለካ ለኔ ሁሌም አዲስ እየሆነብኝ ነው እንዴ ነገር። እና እዚህ ጋር ቤታችንን አጸዳዳ፣ እንደዚህ ቦታ ቦታውን አስያዝን። ዛሬ የምሰራው ምግብ የሚገርማችሁ ነገር ይሄ ምግብ የነገረችኝ ጓደኛዬ ናት። እኔ ስለዚህ ምግብ መረጃ የለኝም። ይሄ ጎመን ነው። ጎመን እና እንደዚህ በልቼው ብላ ነግራኝ፣ ጎረቤት ተሰርቶ ብላኝ እና በጣም ነው የሚጣፍጠው ብላኝ እኔም መስራት ፈለኩኝ። ጎመኔን እንደዚህ ክተፉት፣ መክተፍ ከፈለጋችሁ መፍጫም ካላችሁ መፍጨት ነው። ከዛ ሚጥሚጣ ሳይቻችኋለሁኝ። እዚህ ጋር ሽንኩርት አለ፣ ትንሽ ሽንኩርት፣ ሽንኩርት ሳይበዛ ነጭ ሽንኩርት፣ ከዛ ጎመኑ ነው። እዚህ ጋር ጎመኑ እንደዚህ ፈጨሁት። ከዛ ዘይት አደረኩ። ከዛ ዘይቴን አደረኩኝና ጎመኑን ጨመርኩት። ከዛ ጎመኑ እንደዚህ መጥበስ ነው። እዚህ ጋር ለባባ ነው ካሮትና ድንች ፈጭለት ለሱ እየቀቀልኩለት ነው። እና እዚህ ጋር ግን ከዛ ድንቼ ነው ብዙ ጎመኑን ብዙ አላበሰልኩትም። ገልበጥ ገልበጥ አደረኩና ወዲያው ድንቹ ነው የምጨምረው አብሮ እንዲበስል። ከዛ ድንችና ጎመኑን ጨማምሬ እንደዚህ ከደንኩት።
በዘይቱ ብቻ ነው፣ ውሃ አላደረኩበትም። ድንቹ ማይበስላችሁ ከሆነ ትንሽ ውሃ ማድረግ ትችላላችሁ። እንዴ ዝንብ በዝንብ ሆነው እንደመጡ ተመልከቱልኝ። ተኩሻለሁ ሙቅ ያለሁ እያለኝ ነው ደግሞ እዚህ ጋር። እና ከቁርአን መጡና አቤት ዝንብ ይዘዋቸው አይደል እንደ የገቡት። እና ከቁርአን መጥተው እዚህ ከፈትኩላቸው በር። እያቸዋቸው ቁርአን ቀርታ አይ ደክሟቸዋል። ጥንዝልዝል ብለው ነው የመጡት። እሰይ እዚህ ጋር ልንገራችሁ ስለ ጎመኑ ታሪክ። ድንቹን ጨመርኩኝ አይደለ? ድንቹ እንደዚህ በሰለልኝ። ውሃ የጎመኑ የራሱን ውሃ መጠጥ አድርጎ ጥብስ ተደርጓል። ከዛ አሁን የምጨምርበት እዚህ ጋር ሽሮ ነው፣ የተበጠበጠ ሽሮ ማለት ነው። ነጩን ሽሮ ብቻውን ብጥብጥ አድርጋችሁ በውሃ ትጨምሩበታላችሁ እዚህ ላይ ማለት ነው። የበሰለው ላይ ይሄኛው በቃ ተጠባብሶ በስሏል። እሱ ላይ ሽሮውን ትጨምራላችሁ። ሽሮ አንድ ሶስት አራት ማንኪያ እንደ ሽሯችሁ ውፍረት አይታችሁ ትጨምራላችሁ እንደዚህ ማለት ነው። ይሄን ምግብ በነገራችን ላይ እኔ ከዚህ በፊት አንዴ የሰራሁት በጣም ነው የሚጣፍጠው። እስኪ ዛሬ ላሳያችሁ ብዬ ነው። እኔ እናንተ ታውቁት ይሆናል ከዚህ በፊት፣ እኔ ግን ከዚህ በፊት አላውቀውም። ይሄን ምግብ አዲሴ ነው እና በጣም ነው ደግሞ የሚጣፍጠው። በጣም የወደድኩት ምግብ ነው። ደስ የሚል ነው። ሽሮ ለብቻ ጎመን ምናምን ሰርታችሁ ከምትበሉ ይሄን ትወዱታላችሁ። ወላሂ እኔ ጣፍጦኛል። እኔ አላቅም እንዴት እንደጣፈጠኝ። በጣም ነው የሚጣፍጠው። እንደሚታየው አይደለም ምግቡ። ከዛ እዚህ ጋር እንደምታዩት ድንቹም ጎመኑም ተጠባብሷል። ከዛ ሽሮውን ከላይ የጨመርኩበት ውሃ አድርጌ ከዛ ከድነዋለሁኝ። በቃ ይንተከተካል። እዚህ ጋር እንዳይገነፍልባችሁ መጠንቀቅ አለባችሁ። ከዛ ይኸው እየተንተከተከ እንደዚህ ሆኗል። አረፋውን ይሄን እስከሚጨርስ ድረስ እናንተከትከዋለን። ከዛ በጣም የሚጣፍጥ ነው የሚሆነው። ከላይ ደግሞ የምጨምርበትን አሳያቸዋለሁ። እንደዚህ ተንተክትኮ ሲያለቅ ማለት ነው። አሁን እንደዚህ እየተንተከተከ ነው። ጨው ጨመርኩበት። ጨው እንዳይበዛብኝ ክኖርም ስለምጨምር ጨው ጨመርኩበት እዚህ ጋር። ከዛ ያው እንደምታዩት ነው እየተንተከተከ ነው። አሁንም ግን ይሄን አረፋውን ጭርስ ያደርግልኝና ነው የማወጣው። እዚህ ጋር ጨው ጨምሬያለሁኝ። ከዛ ነጭ ሽንኩርት ደግሞ ጨምርበታለሁ። ነጭ ሽንኩርትና ሚጥሚጣ እዚህ ጋር ያው ነጭ ሽንኩርቴን እንደዚህ ከላይ ነው የምጨምሩት ነጭ ሽንኩርቱን። በነገራችን ላይ አሰራሩን ነግረውኝ ነው የሰራሁት። እኔም ግን እንዴት እንደጣፈጠኝ እንዴት እንደተመቸኝ። ከዛ ስታዩት ምን ይመስላል? ሙልክያ ይመስላል። አይ ሙልክያ ኢዳም ግን ጎመን በሽሮ ነው። እንዴት እንደሚጣፍጥ አትጠይቁኝ። አሁን ራሱ ምራቄን እያዋጥኩ እና ሰርታችሁ ሞክሩት። ነጭ ሽንኩርቱን ከዛ ሚጥሚጣውን ከላይ ሁሉንም ሚጥሚጣ ነው የማደርገው። ቃጠል ሲያደርግ ደግሞ የበለጠ ይጣፍጣል፣ ደስ ይላል። ብሉይ ብሉይ ነው የሚለው። ትኩሱን ብትበሉት አሪፍ ነው። ትኩሱን ነው የበለጠ በጣም የሚጣፍጠው። እንደዚህ ተንተክትኮ ጭርስ እንዳደረገ በቃ ትኩሱን መብላት ነው። ደስ ይላል፣ ይጣፍጣል። በልቼም ቀምሼም አሳያችኋለሁኝ። እስኪ አሁን ምን ቀረኝ? ክኖር ነው ያልጨመርኩት። አሁን ክኖር እጨምርበታለሁ። እንደዚህ ተንተክትክ ብሏል በደንብ ግን አረፋውን አይመጥም እሳ ይመጣል በግዱ አስመጥተዋለሁኝ። እና እዚህ ጋር ትንሽ ክኖር አደረኩ፣ አንድ ክኖር አደረኩበት። ክኖር እኔ አልወድም፣ ግን ወጡ እንደዚህ ነው ስሪ ያሉኝ። የሴት ተሰራው እንደዚህ ስለሆነ እንደዚህ ነው ስሪ የተባልኩት። ያው እንዳሉኝ አድርጌው ግን ይጣፍጣል። ደጋገምኩባችሁ። አይ ይጣፍጣል፣ በጣም ስለሚጣፍጥ ነው። እስኪ ትንሽ እንጀራ አምጥቼ ቀምሰዋለሁኝ። እንደዚህ አጠፋፍቼዋለሁኝ። አሁን ጨርሻለሁ። ያው ትንሽ እንጀራ አምጥቼ ይሄን ይመስላል ወጡ። አያችሁት? በልታችሁ አትጠግቡትም። በቃ ዝም ብላችሁ ብሉኝ ብሉኝ ነው የሚለው ወጡ ማለት ነው። እና የሆነ ቃሪያው ምኑም ቃጠል ስለሚያደርግ ደስ የሚል ቃና አለው። እና ዝም ብላችሁ መብላት ነው። እና ለመቅመስ ነው ይሄን ያመጣሁት እንጂ ለመብላት አይደለም። ለመብላት በደንብ እንጀራ አድርጌ ነው ገና በደንብ የምበላው። ይሄ ግን ለቅምሻ ነው። በዛ ላይ ደግሞ ማጠባ መሆኔን አትርሱ። በደንብ መብላት አለብኝ። እና በጣም የሚጣፍጥ ነው። ሰርታችሁ ሞክሩት።